በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ትምህርታችን ተከታታይ ርዕስ የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው። የአምስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። የሐዋርያው የያዕቆብ መልእክት ምዕራፍ 1 ከቁጥር 3 እስከ ቁጥር 8 ያለውን በጸሎት መንፈስ ሆነን እናነባለን። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የዘላለም ቅዱስ የዘመናት አምላክ እግዚአብሔር፣ ስምህ እግዚአብሔር የሆነ፣ ስምህ አምልኮት የሚገባው፣ ስምህ ስግደት የሚገባው ታላቁ ጌታ እናመሰግንሃለን። ወደር በሌለው ፍቅር የወደድከን፣ ማብቂያ በሌለው ቸርነት የምትጎበኘን ባለጠጋው አምላካችን በምስጋና በውዳሴ ግነን።
አሜን።
ስለ ቸርነትህ ስለ ምሕረትህ ታላቅነት ሁሉን ስላደረክልን ያንተ ከሆነው ስላልጎደለብን ጌታ ሆይ ተመስገን። አንተ መልካም አምላክ ነህ። አንተ ለመኖራችን እጅግ የምታስፈልገን ነህ። አንተ ፊት አውራሪያችን ነህ። አንተ የድል ጌታ ነህ። አንተ በብዙ የምትረዳ ነህ። አንተ ታጋሽ አምላክ ነህ። በእውነት እናመሰግንሃለን። ባህሪያትህ ሁሉ ያስደንቁናል። ባህሪያትህ ሁሉ ድፍረት ይሰጡናል። ባህሪያትህ ሁሉ የመኖር አምሮታችንን ይጨምሩልናል። ባህሪያትህ ሁሉ ጌታ ሆይ እንድንኖር ፈቃድ ይሰጡናል። ጌታ ሆይ ተመስገን። ስለ ቸርነትህ መልክህን በእኛ ላይ እንድታገኘው ተፈትነን የምናልፍ ተፈትነን የምናስከብር ባሪያዎች እንድንሆን እባክህ እርዳን። አቤቱ በዘመናችን በብዙ ተፈትነናል፣ በአንድም አልፈን አናውቅም። ጌታ ሆይ ስለ ቸርነትህ አንተ እየቆጠርክልን፣ አንተ ብቻ ዋጋ እየሰጠህን እዚህ ደርሰናል። ዋጋ የሌለን ስንሆን አንተ ዋጋችን ሆነህልናል። ጌታ እግዚአብሔር ሆይ ከዚህ በኋላ ግን ተፈትነን የምናልፍ የምናስከብር በፈተና የምንጸና ቡራኬን የምናገኝ ልጆችህ አድርገን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። አንተ ብቻ ተናገር፣ እግዚአብሔር ይናገራል ብሎ የሚሰማ ልብ ይሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የሐዋርያው የያዕቆብ መልእክት በሐዲስ ኪዳን ውስጥ ካሉ ቀጥተኛ የሕይወት መመሪያ መልእክቶች አንዱ ነው። የሐዋርያው የያዕቆብ መልእክት ስለ ነገረ መለኮት ብዙ የሚተነትን አይደለም። ነገረ መለኮትን በሕይወታችን እንዴት እንደምንተገብረው ግን የሚያሳየን ነው። የሐዋርያው የያዕቆብ መልእክት በብሉይ ኪዳን ከሰሎሞን መጽሐፍ ከመጽሐፈ ምሳሌ ጋር ተቀራራቢነት አለው።
በሐዲስ ኪዳን ደግሞ ከጌታችን ከኢየሱስ ክርስቶስ የተራራው ስብከት ጋር ተመሳሳይነት አለው። ጌታችን ኢየሱስ ክርስቶስ በተራራው ላይ የሰበከው የተራራው ስብከት የመንፈሳዊ ሕይወት ከፍታ ነው። በእግዚአብሔር ፊት ማዕረግ ያለውን ኑሮ የሚገልጥ ነው። የተራራውን ስብከት ግን እንዴት ነው የምንተረጉመው? የተራራውን ስብከት በሕይወታችን እንዴት ነው ተዳሳሽ የምናደርገው? ምክንያቱም የእግዚአብሔር ነገር በጠረጴዛ ላይ የሚኖር የጥናት ጽሑፍ አይደለም። በመደርደሪያ ላይ የሚኖር የጥናት ጽሑፍ አይደለም። ዕለቱን የሚገዛ የየሰዓቱ መመሪያ ነው። ስለዚህ የተራራውን ስብከት እንዴት ነው የምንኖረው ለሚሉ ክርስቲያኖች ያዕቆብ መንገዱንና ስልቱን ያሳያቸዋል። ስለዚህ የተራራው ስብከት ተግባራዊ አካሄድን የምናገኘው በያዕቆብ መልእክት ውስጥ ነው። በያዕቆብ መልእክት ውስጥ ነው። የምንኖረው ከእግዚአብሔር ጋራ ነው። የምንኖረው ከራሳችን ጋራ ነው። የምንኖረው ከሰዎች ጋራ ነው። ከነዚህ ከሶስት ወገኖች ጋራ ስንኖር እግዚአብሔር እንደሚፈቅደው መኖር እንድንችል ያዕቆብ በመልእክቱ ይነግረናል። ያዕቆብ በመልእክቱ ይነግረናል። የያዕቆብ መልእክት ከጌታችን ከኢየሱስ ክርስቶስ ትምህርት ጋር ተመሳሳይነት አለው። በዚህ አጭር መልእክት ውስጥ 5 ምዕራፍ ውስጥ ብዙ ምሳሌዎችን እናገኛለን። ይሄ የጌታችን የኢየሱስ ክርስቶስ የማስተማር ዘዴው ነው። በምሳሌ የበለጸገ ነው። ከ10,000 ቃላት ይልቅ አንድ ስዕል የመግለጽ አቅም አለው ይላሉ ቻይናዎች። ምሳሌ ስዕል ነው። የከበደውን ነገር በቀላል ቋንቋ የምንረዳበት የአእምሮ መርጃ መሳሪያ ነው። ጌታችን ኢየሱስ ክርስቶስ ትምህርቱ በአብዛኛው በምሳሌ የዳበረ ነው። የያዕቆብ መልእክትም ልክ እንደዚሁ ከጌታችን ከኢየሱስ ክርስቶስ ጋር የትምህርት መመሳሰል አለው። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ሌሎች ሃይማኖታዊ ሙግቶች ላይ አላረፈደም። ሲያስተምር መሆን ያለብንን ወዲያው ነው የሚነግረን። መሆን ያለብን እንዳይነገረን በብዙ ክርክሮች እንዘገያለን። ይሄ መንፈሳዊ ራስን ማታለል ነው። ራስን መደለል ነው። ልክ የያዕቆብ መልእክትም መሆን ያለብንን ነገር እሱኑ ነው የሚነግረን። እሱኑ ነው የሚነግረን። ያችን ሳምራዊት ሴት ታስታውሳላችሁ። ጌታ ስለ ሕይወቷ በቀጥታ ነገራት። ባልሽን ጠርተሽ ነው ያላት። ባል የለኝም አለችው። አዎ 5 ባሎች ነበሩሽ፣ ባል የለኝም ማለትሽ እውነት ነው አላት። ምክንያቱም ሰው አንድ ሊያገባ ይችላል፣ እንደው ከሞተበት ደግሞ ሁለተኛ ይደግማል። እስከ 5 በጣም ከባድ ነው። ሰውየው 10 ሴት ይዟል አሉ እና ቄሱ ከእግዚአብሔር መልእክት መጥቶልኛል፣ የሰራዊት ጌታ እግዚአብሔር ሕዝቤን ልቀቅ ይልሃል አሉት ይባላል። ስለዚህ እቺ ሴትም ሕዝቤን ልቀቅ የምትባል ነች ማለት ነው። በቀጥታ ሕይወቷን የነካው፣ ሕይወቷን የነካው ጌታ በዚህ ጊዜ ምን አለችው? አንተ ነብይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ በደብረ ገሪዛን፣ እናንተ ደግሞ ስግደት በኢየሩሳሌም ነው ትላላችሁ አለችው። የዘመናት የሃይማኖት ክርክር ነው። አይሁዳውያንና ሳምራውያን ሊፈቱት ያልቻሉት የሊቃውንት ክርክር ነው። ስለዚህ ወደ ሕይወቷ የመጣውን መልእክት ወደ ሃይማኖት ክርክር መለሰችው። ሰዎች ሕይወታቸው ጋር ሲደረስ ወዲያውኑ ወደ ሃይማኖት ክርክር ይገባሉ።
የሃይማኖት ክርክር ለብዙ ሰዎች መደበቂያ ነው። ለብዙ ሰዎች ዋሻ ነው። የያዕቆብ መልእክት ግን በቀጥታ ልክ እንደ ጌታ ትምህርት መሆን ያለብንን ነገር በቀጥታ እንደዚህ ጠቅሶ ይነግረናል። 5 ምዕራፍ ነው። በጣም ትንሽ ምዕራፍ ነው። ነገር ግን እያንዳንዱን መልእክት ለመኖር የህይወት ዘመናችን ላይ በቀን ይችላል። ስለ ህይወት የሚናገሩ መልእክቶች አጭር ናቸው። የሚበዙት በኑሮ ላይ ነው። የያዕቆብ መልእክት በእውነት አስደናቂ መልእክት ነው። የያዕቆብ መልእክት አስደናቂ የሚያደርገው ሌላው ምንድነው ስንል በመከራ ውስጥ በክርስቶስ ያለንን እምነት እንዴት ጠብቀን መኖር እንዳለብን የሚናገር ነው። አልጋ በአልጋ ነው መንገዱ፣ የግሸን የቁልቢ ነው። የሰማይ መንገድ ግን አልጋ በአልጋ አይደለም። አልጋ በአልጋ ነው መንገዱ፣ እውነት ነው። በመንገድ ላይ ሁሉ ሙክት እየተገዛ ይታረዳል። ማታ ላይ ደጅ ላይ ወጥተው እዚህ ያልተለመደ እዚህ የማይደረገውን በደንብ እዛ እየጠበሱ እየዘመሩ ደስታ አለው። በእርግጥም አልጋ በአልጋ ነው መንገዱ። ከቤት ወደ ቤት ነው፣ እንደውም የሚሻል ነው አንዳንዴ። የክርስትናው መንገድ ግን ከፍታና ዝቅታ ያለበት ነው። ከፍታና ዝቅታ ያለበት ነው። የክርስትናውን መለኪያ ስናየው ዥዋዥዌ ያለበት ነው። አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ከፍታ፣ አንዴ ዝቅታ ያለበት ነው። ቀጥ ያለ መስመር አይደለም። ሕይወት በምንም መንገድ ትክክለኛ እንቅስቃሴ በምንም መንገድ በአንድ አቅጣጫ ሊሄድ አይችልም። ወይ ዝቅ ይላል ወይ ከፍ ይላል። ሕይወት ትክል ድንጋይ አይደለም። በመጠኑ፣ በቅርጹ፣ በመልኩ ከዓመት ዓመት የሚኖር አንዳንዴ ማነስ አለ፣ አንዳንዴ መብዛት አለ፣ አንዳንዴ መከርከም አለ፣ አንዳንዴ መጎረድ አለ። ግን ያን አንዱን ፈተና ያንን አንዱን መከራ ዓለማዊ ብንሆንም እንቀበለዋለን፣ ክርስቲያን ብንሆንም እንቀበለዋለን። ልዩነቱ የኛ ዋጋ ያለው መከራ ነው። ጌታ በስጋ እንኳን ኖረን የምንቀበለውን መከራ በክብር ይለውጥልናል። የክብር ካሳ ይከፍለናል። ስለዚህ ክርስቲያን የመሆን ጥቅሙ ምንድን ነው ስንል ክርስቲያን የመሆን ጥቅሙ በስጋ ኖረን የምንቀበለውን መከራ እንኳ ለክብር መሆኑ ነው። ከማይሰራው ሰው ይልቅ እየሰራ ያለው ሰው ሁለቱም ቢታመሙ ያኛው ከኪሱ ይሄኛው ከኢንሹራንስ ነው የሚታከሙት። በጌታ ቤት ያለ ሰው ሁሉም እንቅስቃሴው በዋስትና ውስጥ ነው ያለው። እግዚአብሔር ይመስገን። ክርስቲያን ስለሆንኩ መከራ በዛብኝ፣ ክርስቲያን ስለሆንኩ ፈተና በዛብኝ አትበሉ። ክርስቲያን ባትሆኑም መከራና ፈተና አለ። መከራና ፈተና የክርስትና እንቅፋት ሳይሆን የሕይወት መገለጫ ነው። ከሕይወት ምን ይሻላል ይላል ዳዊት? ምሕረት ይሻላል ይላል። ከሕይወት ምን ይሻላል? ምሕረት ይሻላል። ምን ማለቱ ነው? ወደዚህ ዓለም የመጣ ነው ስደተኛ ሆነን የመጣ ነው። ይህ ዓለም ለእኛ እስር ቤት ነው። የሞትን ቀን ከእስር ቤት የምንፈታበት የምህረት ቀን ነው። ስለዚህ ከሕይወት ምን ይሻላል? ምህረት ይሻላል። ምህረት ይሻላል። በዚህ ዓለም ላይ ያለን ድሎት፣ በዚህ ዓለም ላይ ያለን ምቾት በእስር ቤት ውስጥ አንዳንድ ባለጸጎች የሚያገኙት ምቾት ነው። ዛሬ ስለ እስር ቤቶች ብዙ ልናስብ እንችላለን። ነገር ግን ትልቁ ዓለም እስር ቤት ነው። በትልቁ እስር ቤት ውስጥ ትንንሽ እስር ቤቶች አሉ። ጌታ ግን ከሱ ጋር ሆነን የምንቀበለውን ፈተና፣ ከሱ ጋር ሆነን የምንቀበለውን መከራ ለክብር ያደርገዋል። እግዚአብሔር ይመስገን።
በነፃ የሚያጽናና እንደ ጌታ ማን አለ? ወገኖች ማን አለ? በነፃ የሚያጽናና እንደ ጌታ ማን አለ? መጽናናት ቀላል ነገር እንዳይመስላችሁ። መጽናናት ብርቱ ነገር ነው። መጽናናት ከሰማይ ብቻ ነው። ሰዎች በሐዘናችን ሊያስቁን ይችላሉ፣ ሊያጽናኑን ግን አይችሉም። መጽናናት ማለት የሄደው መመለሱ የሞተው ሕያው መሆኑ አይደለም። አንድ ሰው ተጽናና ስንል የሞተ ልጁ ተነሳ ማለት ነው እንዴ? አይደለም። መጽናናት ማለት ከመጣው ችግር በላይ በሆነ ምክንያት ማረፍ ነው። ያንን ምክንያት የምናገኘው ከመለኮት ብቻ ነው። ከሞት በላይ የሆነ ምክንያት በዓለም ላይ የለም። ከመዋረድ በላይ የሆነ ምክንያት በዓለም ላይ የለም። መጽናናት ከሰማይ ነው። እግዚአብሔር ይመስገን። ጉዳዩ አለ፣ መጽናናት አለ። እግዚአብሔር የሰጠን መጽናናት ግን ከጉዳዩ ይበልጣል። ስለዚህ በጌታ መጽናናት፣ በጌታ ማረፍ ቀላል ነገር እንዳይመስላችሁ። በብዙ ችግር ውስጥ በብዙ ውጣ ውረድ ውስጥ ልታልፉ ትችሉ ይሆናል። በብዙ ችግር በብዙ ውጣ ውረድ ውስጥ ልታልፉ ትችሉ ይሆናል። እግዚአብሔር ችግሩን በማስወገድ አንድ ይረዳችኋል። ሁለት፣ ችግሩ እያለ እንዳይጎዳችሁ በማድረግ እግዚአብሔር ይረዳችኋል። ሶስተኛ፣ ጉዳዩን መለወጥ ትቶ እናንተን በመለወጥ እግዚአብሔር ይረዳችኋል። እግዚአብሔር ሶስት ረድኤቶችን በመከራ ውስጥ ይሰጠናል። የመጀመሪያ ጉዳዩ ምን ይለዋል? ይለውጠዋል። ሁለተኛ እሳቱ አለ እንዳያቃጥለን በማድረግ ይረዳናል። ሰለስቱ ደቂቅን ሶስቱ ወጣቶችን እሳቱም አለ እነርሱም አሉ። ነገ ወደ ስራችሁ ስትመለሱ ችግሩም አለ እናንተም አላችሁ። አሁን ወደ ቤታችሁ ስትመለሱ የትዳሩ ንዝንዝ አለ እናንተም አላችሁ። አንዳንድ ጊዜ ጉዳዩ አለ እኛም አለን። አንዳንዴ እሳቱን በማጥፋት ይረዳል እግዚአብሔር። አንዳንድ ጊዜ እሳቱ እያለ ምንም እንዳያደርግም በማድረግ እግዚአብሔር ይረዳል። ያንን እሳት ለሶስቱ ወጣቶች እግዚአብሔር ቀይ መናፈሻ ነው ያደረገላቸው። ቀይ መናፈሻ ነው ያደረገላቸው። በሶስተኛ እግዚአብሔር ችግሩን ትቶ እኛን በመለወጥ ይረዳል። ስለዚህ እኛ ተለውጠን ከሆነም ተረድተናል። እግዚአብሔር ይመስገን። ወገኖቼ ዘላለማዊ ፈተና፣ ዘላለማዊ መከራ የለም። ቋሚው መከራ አይደለም፣ ቋሚው ትምህርቱ ነው። አንድ ጊዜ በምናልፍበት የህይወት ውጣ ውረድ፣ አንድ ጊዜ በምናልፍበት የህይወት ፈተና የማያልፍ ትምህርት እናገኛለን። በዛ ውስጥ ለሚያልፉ ሁሉ በዘመናችን እየመነዘርን የምንሰጠው ሀብት እናገኛለን። የተፈተነና ያልተፈተነ ሲናገር እኩል አይደለም፣ እኩል አይደለም ወገኖች። ራሳችሁን በልቷችሁ እግራችሁን ቢያኩላችሁ ከማስደሰት ያሳምሟችኋል። ያልተፈተነ ሰው ራሳችንን ሲበላን እግራችንን የሚያክልን ነው፣ ከማስደሰት የሚያሳምመን ነው። ብዙ ሰው የታመመው በአጽናኞች ነው። ብዙ ሰው ያልተፈተነ አጽናኝ በቁስል ላይ ጥዝጣዜ ይጨምራል። አመግላለሁ ብላ ቆሰለች የሚባል ነገር አለ። አፈርጣለሁ ብሎ የበለጠ ያቆስሉታል። ስለዚህ አጽናኝ ለመሆንም በመከራ ውስጥ አልፎ የጌታን መጽናናት አግኝቶ ማለፍ ያስፈልጋል። በመከራ ውስጥ በችግር ውስጥ ስናልፍ ነው አዛኝም የምንሆነው የምንራራው። መከራ ወገኖቼ በሰው ላይ በጣም ቀላል ነገር ነው። በራስ ላይ ግን በጣም ከባድ ነገር ነው። በሰው ላይ በጣም ነው የሚቀለን፣ ያፈላስፈናል። በራሳችን ላይ ሲመጣ ግን በጣም ይሞግታል፣ በጣም ይሞግታል። ስለዚህ ወገኖቼ መፈተን በመከራ ውስጥ ማለፍ ለሌሎች እንድናዝን ያደርገናል። የዚችን ዓለም መከራ በየዕለቱ እየጨመረው የመጣው ምን ይመስላችኋል? መጨካከን ነው። በሌላው መከራ መጨከን፣ በሌላው ሐዘን መጨከን፣ በሌላው ስብራት መጨከን፣ እኔን አይንካኝ እንጂ ማለት፣ እኔን ካልነካ የፈለገው ይሁን ማለት። በመከራ ውስጥ ስናልፍ ግን ሐዘኔታን እናተርፋለን። ለፍትህ የምንቆም ሰዎች ያደርገናል። እግዚአብሔር ይመስገን። ዛሬ ከቁጥር 2 ጀምሮ በፈተና መጽናት የሚለውን ነው የምናየው። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። የእምነታችሁ መፈተን፣ የእምነታችሁ መፈተን። እምነት ይፈተናል። የመፈተን ግቡ መጥራት ነው። የጠራ እውቀት፣ የጠራ አቋም፣ የጠራ ክርስትና፣ የጠራ እምነት እንዲኖረን ያደርጋል። መፈተን። እምነት ይፈተናል። እምነት ይፈተናል። መምህሩ ተማሪዎቹን የሚፈትነው ምን ያህል እንዳወቁ ለመረዳትና የተጣራ እውቀት ይዘው እንዲያልፉ ለማድረግ፣ ደረጃቸውን ከፍ ለማድረግ ነው። አዎ ለተጣራ እውቀት መፈተን ያስፈልጋል። ደረጃን ለማሳደግ መፈተን ያስፈልጋል። ወደሚቀጥለው ክፍል ለመሸጋገር መፈተን ያስፈልጋል። ወገኖቼ የክፍሉ ደረጃ በጨመረ ቁጥር የፈተናውም አይነት እየጨመረ ነው የሚመጣው። እየጨመረ ነው የሚመጣው። ክፍሉ ባደገ ቁጥር፣ ክርስቲያናዊ እውቀታችሁ እያደገ በመጣ ቁጥር፣ መረዳታችሁ እያደገ በመጣ ቁጥር ፈተናውን በዛው መጠን ከፍ እያለ ነው የሚመጣው። አዎ ወገኖቼ ክርስትና የመስክ ትምህርት አለው። የመስክ ልምምድ አለው። የክርስትናው የመስክ ልምምድ መፈተን ነው። ክርስትና በተግባር የሚባለው ፈተና ላይ ነው። ክርስትና ተዳሳሽ የሚሆነው በፈተና ውስጥ ነው። እምነት ይፈተናል። የትኛው እምነት ነው የሚፈተነው? የዳንበት እምነት ይፈተናል። አንዳንድ ጊዜ በመከራ ውስጥ ሰዎች ከማለፋቸው የተነሳ ያመኑት ነገር ትክክለኛ መሆኑን መጠራጠር ይጀምራሉ። ያገለገሏቸው ሰዎች ትክክለኛ መሆናቸውን መጠራጠር ይጀምራሉ። ምቾት የትክክለኛነት መፈተን ደግሞ የመሳሳት ምልክት አይደለም። እንደውም መፍራት ያለብን ሁሉም ነገር ምቹ ሲሆንልን ነው። ሁሉም ነገር አልጋ ባልጋ ሲሆንልን፣ በሄድንበት ሁሉ ሰዎች አበባ ይዘው ሲቀበሉን፣ ምስጋናና ከበሬታ ሲጨምርልን መፍራት አለብን። መፍራት አለብን። ምክንያቱም የክርስትናው መመሪያ ከዓለም መመሪያ በተገላቢጦሽ ነው። በተገላቢጦሽ ነው። ለመክበር መዋረድ ያስፈልጋል። ለመላቅ ማነስ ያስፈልጋል። ከዓለም መመሪያ ተገላቢጦሽ ነው። ስለዚህ የዳንበት እምነት ይፈተናል፣ ይፈተናል፣ ይፈተናል። ብዙ ሰው ጸሎቱ በጣም በመዘግየቱ ተፈትኗል፣ ተፈትኗል። አጠገብ ያሉት ብዙዎች የለመኑት ስለተሳካላቸው፣ ትዳር ስለሰመረላቸው፣ ወልደው መሳም ስለቻሉ ተፈትነዋል። አንድ አይነት የጸሎት መንገድን ነው የምንጠቀመው።
አንድ አይነት የእምነት መንገድን የምንጠቀመው ለምን እግዚአብሔር ለኔ ከእግዚአብሔር ይህንን አልጠብቀውም እስኪሉ ፍቅሩን ለነሱ ያለውን ቸርነት ተጠራጥረዋል። መቼም ሕይወት የሰጠንን ጌታ በበረከት አንጠራጠረው። እምነት ሲንቀረቀብ ግን ሕይወት የሰጠንን ጌታ በበረከት እናመዋለን። በእኛ ፊት ጉድለት የምንለው ነገር አንዳንዴ በእግዚአብሔር ፊት ሙላት ነው። ጉድለቱ ለእኛ ነው። ምክንያቱም እግዚአብሔር የእኛን ሕይወት የሚጠብቀው በጉድለት ነው። ባለፈው ነግሬያችኋለሁ። ሁለት ሰዎች ይጸልያሉ በአንድ ጉዳይ ላይ። እግዚአብሔር ለአንዱ ሰጠው፣ ለአንዱ ከለከለው። ጌታ ሆይ በአንድ ጉዳይ ነው የጸለይነው፣ አብረን ነው ስንጸልይ የነበረው። ለእሱ ሰጠኸው፣ ለእኔ ከለከልከኝ ለምንድን ነው አለው። ልጄ ሆይ ለእርሱ ባልሰጠው ይኮበልላል፣ ለአንተ ብሰጠው ትኮበልላለህ። ለዛኛው በመስጠት ለዚህኛው ደግሞ በመንሳት እግዚአብሔር ይጠብቃል። እግዚአብሔር ይመስገን። ስለዚህ ምናልባት ዛሬ ያጣናቸው ነገሮች፣ የዘገዩብን የልመናችን መልሶች መጥፊያችን ሊሆኑ ይችላሉ። መጥፊያችን ሊሆኑ ይችላሉ። እግዚአብሔር ሲነሳም እየባረከ ነው። ሲነሳም እየባረከ ነው። እግዚአብሔር ሲነሳም ምን እያለ ነው? እየባረከ ነው። እየባረከ ነው። ሁለት የቤተ ክርስቲያን መሪዎች ተገናኙ። እንዴት ነው አገልግሎቱ ጥሩ ነው ወይ? አዎ ጥሩ ነው ይለዋል ያኛው። እንዴት ነው ምዕመናን የምዕመናኑ ቁጥር እንደው ዕለት ዕለት እየጨመረ ነው አሉ። አረ በጣም እንደውም እየቀነሰ ነው። እግዚአብሔር የተባረከ መቀነስ ሰጥቶናል አሉ። መባረክ መብዛት ብቻ አይደለም፣ እግዚአብሔር ሲያጣራ መቀነስም ይመጣል። የተባረከ መቀነስም በሕይወት ውስጥ አለ ወገኖቼ። እግዚአብሔር የሚገርዝበት ጊዜ አለ፣ የሚቆርጥበት ጊዜ አለ፣ የሚያሳንስበት ጊዜ አለ፣ የሚያጣራበት ጊዜ አለ። እግዚአብሔር እያሳነሰም ይባርካል። አዎ ወገኖቼ፣ ከእግዚአብሔር የሚደረገውን ነገር ለመረዳት መንፈሳዊ ልብ ያስፈልጋል። በአይምሮ አንረዳው፣ በአይምሮ አንረዳው። ያለፉብን የሚመስሉን ነገሮች ያለፉልን ነገሮች ናቸው። ይሄ የሚገባን ከርሞ ነው። ዘመናት ከተሻገሩ በኋላ ነው። እንኳን ያን ጊዜ ልመናዬን መልስ አልሰጠኝ እንላለን። አዎ እምነታችን ይፈተናል። ጸሎታችን የሚፈተንበት ጊዜ አለ ወገኖች። መማርና ለመማር ለኔ ምንድን ነው ጥቅሙ? ከኩርፊያ በኋላ ዛሬ መጣም ይኖራል እኮ። አኩርፎ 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 አይ ከእግዚአብሔር ጋር እስከ መቼ ተጣልቶ ደግሞ እንደው ቃሉም ራበኝ አቅም አነሰኝ ብሎ ደግሞ የመጣም ሰው ይኖራል። አኩርፈን ጸሎት ያቆምን ሰዎች እንኖራለን። አኩርፈን አገልጋዮችን የተቀየምን ሰዎች እንኖራለን። አኩርፈን የእግዚአብሔርን ቃል ያቆምን ሰዎች እንኖራለን። እምነት ይፈተናል ወገኖች፣ እምነት ይፈተናል ወገኖቼ። የጎደለባችሁ ጸጋው ነው፣ የራቃችሁ ጸጋው ነው እንጂ ባለጸጋው አይደለም። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ የሆነው ደግሞ በኪዳን ነው፣ በአማኑኤል ነው። አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ነው እግዚአብሔር። በዝምድና ነው እግዚአብሔር ከኛ ጋር የሆነው። ማንም ሰው ተነስቶ ወንድሙን ወንድሜ አይደለም ቢል ንዴቱ እስኪበርድለት ነው። የዚህን ዓለም ጉዞ እስኪጨርስ ድረስ ወንድሙ ወንድሙ ነው። የስጋና የደም ቋጠሮ በፍላጎት አይፈታም። በስምምነትና በፍላጎት ከእግዚአብሔር ጋር እንዳንፋታ በስጋና በደም ከኛ ጋር ተዛመደ። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር ያለን ግንኙነት ወገኖቼ በህብረት በስምምነት ብቻ አይደለም፣ በተዋህዶ ከድንግል በነሳው ስጋ እግዚአብሔር እኛ ዘመድ ሆኗል። ስለዚህ ባለጸጋው ከኛ ጋራ ነው። እግዚአብሔር ይመስገን። እንኳን እግዚአብሔር ይቅርና ወገኖቼ ሁሉም ነገር ጸጥ ሲልልን፣ ሁሉም ነገር ሲሟላልን እኛ እኛ አለመሆናችን እናውቀዋለን። ሁሉም ነገር ከልባችን ነው የሚጠፋው። ዘይቤያችን ሁሉ፣ መንፈሳዊ ቋንቋችን ሁሉ ነው የሚለወጠው። ልባችን በእግዚአብሔር ላይ ተራራ ነው የሚሆነው። ጀርባችንን ነው የምንሰጠው። እኔ ድሮ ክትፎ ቤት ፊት ለፊት መቀመጥ እወድ ነበረ። አምሮኝ አይደለም፣ ከዛ የሚወጡ ሰዎችን ለማየት ያችን እንትን ይዘው እንድችያ ደረታቸውን ነፍተው ነው ሁል ጊዜ ያለው። እኔ በጣም የሚማርከኝ ነገር እሱ ነው። እንደገና የሚራቡ አይመስሉም። እንደገና የሚበሉ አይመስሉም። ለሙከራ ብትሄዱ ጥሩ ነው። ሰው ማለት ምን አይነት መሆኑን አንዴ ሲጠግብ ለዘላለም የሚጠግብ እግዚአብሔር የማያስፈልገው የሚመስል በስጋ እነሱን ሳይ በመንፈስ ራሴን አየዋለሁ። ለእግዚአብሔርም ልክ እንደዚህ ነው የምንሆነው። በቃ እንደዚህ ደረታችንን ነፍተን ነው የምንወጣው። እግዚአብሔር የሚወጋው በገዛ በረከቱ ነው። ይሄ ሁሉ ሰው የሚሰክረው፣ ይሄ ሁሉ ሰው ግፍ የሚፈጽመው እግዚአብሔርን ለምኖ ባገኘው ነው። በስንት ስለት በተገኘ ጤንነት እኮ ነው ኃጢአት የሚሰራው። በስንት ስለት በተገኘ ገንዘብ እኮ ነው ግፍ የሚሰራው፣ ሰው የሚገደለው። እግዚአብሔርን በእግዚአብሔር ንብረት እንደ መቃወም ያለ ክፋት የለም። አዎ ወገኖቼ፣ የዳንበት እምነት እንደዚሁ ምን ይላል? ይፈተናል፣ ይፈተናል። ይሄ ብቻ አይደለም፣ የምንኖርበት እምነትም ይፈተናል። የምንኖርበት እምነትም ይፈተናል። እምነት ሶስት አይነት ነው። የሚያድን እምነት አለ። ሁለተኛው የሚያኖር እምነት አለ። ጻድቅ ግን በእምነት በሕይወት ይኖራል። የምንኖርበት እምነትም እንደዚሁ ይፈተናል። እንደው ዝም ብሎ ብቻ እየጸለዩ ብቻ የዚህን ዓለም ነገር ማግኘት ይቻላል? በጣም ከባድ ነው እንላለን። በጣም ከባድ ነው። ለዚህ ነው ሰዎች እግዚአብሔር ቤትም ይሄዳሉ፣ ጠንቋይ ቤትም ይሄዳሉ። ያ እምነት ይፈተናል። በዚህ ክፍል ዝቅ ብላችሁ ስታነቡ የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ ከላይ ናቸው። ዛሬ ባለጸጎችን ስናይ የሚሰማን ሁለት ስሜት እኮ ነው። አንደኛ ጠንቋይ ቤት ሄደው ነው ያመጡት እንላለን። ሁለተኛ ሰርቀው ነው የምንለው። እግዚአብሔር ሳይሰጥም እንዴ? እግዚአብሔርም ይሰጣል፣ እግዚአብሔርም ይባርካል። አብርሃም ባለጠጋ ነበረ። ኢዮብ ባለጠጋ ነበረ። ዳዊት ባለጠጋ ነበረ። ሶሎሞን ባለጠጋ ነበረ። ባለጠግነት ኃጢአተኝነት አይደለም። ባለጠጎችንም እንደ ኃጢአተኛ ልንመለከታቸው አይገባም። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል የተባለው ባለጠግነት ተጨማሪ ፈተና ነው ማለት እንጂ ባለጠግነት ከመንግስተ ሰማያት ያግዳል ማለት አይደለም። ፈተና ነው፣ ግን ይፈትናል። ስለዚህ ፈተናውን እንደ ኢዮብ፣ ፈተናውን እንደ ሶሎሞን፣ ፈተናውን እንደ አብርሃም ያሸነፉ የተባረኩ ናቸው። ገንዘብ ካዘዙት እኮ ታማኝ ሎሌ ነው። ከተገዙለት ደግሞ ክፉ አሳዳሪ ነው፣ ክፉ ጌታ ነው። ከተጠቀሙበት ብዙ መልካም ስራ ይሰራበታል። ወገኖች የምንኖርበት እምነት ይፈተናል፣ ይፈተናል። ሳልዋሽ እንዴት መስራት እችላለሁ? ዛሬ ብዙ ሰው የሚፈተንበት ነገር ነው። ጉቦ ሳይሰጡ እንዴት ነው? እንደ ጉቦ የሚለውን ቃል እንደው አማሃ ብንለውስ፣ እጅ መንሻ እንደው ትንሽ ቃሉን ቀለል ብናደርገውስ? ይፈተናል። የምንኖርበት እምነት አያችሁ፣ ይፈተናል፣ ይፈተናል። አብረውን የሚኖሩት ይፈትኑናል። የስራ ባልደረቦቻችን ይፈትኑናል። ቀጥ ያለውን መንገድ ስንፈልግ ስላችሁ ይበዛል፣ እምነታችሁ ይፈተናል። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። የክርስቲያን ሕይወት እንደ ስንዴ ነው የሚበጠረው፣ ይፈተጋል። ስንዴ ለመስዋዕትነት የሚፈለግ ነው። የክርስቲያን ሕይወት መስዋዕት ነው። ለእግዚአብሔር ሙሉ በሙሉ የባከነ መስዋዕት መፈተን አለበት፣ መፈተግ አለበት። የምንኖርበት እምነት ይፈተናል። ይሄ ብቻ አይደለም ወገኖቼ፣ ተአምራዊ እምነትም ይፈተናል። ሶስተኛው የእምነት ክፍል ተአምራዊ፣ ተአምራት የሚያደርግ ነው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ተነቅለ ወደዚያ ሂድ ብትሉት ይሄዳል ነው ያለው ጌታ። ምን ማለት ነው? የምናየውን ተራራ የእንጦጦን ተራራ አይደለም። ተራራ የተባለው ትልቅ ችግር ነው። ትልቅ ችግር በትንሽ እምነት ፊት መቆም አይችልም፣ መቆም አይችልም። ስለዚህ አንዳንዴ ችግሮች ሲገጥሙን፣ መሰናክሎች ሲገጥሙን ትንሽ እምነት እንኳን እናጣለን ወገኖች፣ ትንሽ እምነት እንኳን እናጣለን። የሐኪሙ የመጨረሻ ቃል የምርመራ ውጤት እስኪመጣ ትንሽ እምነት ትጠፋለች። እንዴት ነው የምንበጠረው ወገኖች? እንዴት ነው የምንወዘወዘው? ላለመታመም እንደገና ሞትም እኮ አለ። ለምንድን ነው እንደዚህ የምንናጠው? የሰናፍጭ ቅንጣት ታህል እንኳን እምነት ስለሌለን ነው። ይሄኛው እምነት ስለሌለን ወገኖች የተፈጠሩ ችግሮችን አይደለም እየፈጠርን ነው የምንረበሸው፣ እየፈጠርን ነው የምንታወቀው። አጠገባቸው ያለው ሰው ቢሞትስ እያሉ የሚያለቅሱ ሰዎች አሉ። እንቅልፍ የሚያጡ ሰዎች አሉ። ምን ሆናለሁ? አንድ ሐኪም ቤት ሄጄ ባሏ ታሞባት አንዲት ሴት ባሏ የሞተባት ሴት ልጠይቃት መጣች፣ ጥቁር ለብሳ እና ልክ እንደዚህ ተያይ ያዝ አደረገቻትና ወደ ደጁ ወጡ። ባሏ ታሟል። አንቺዬ የባል ሞት እንዴት ያደርጋል አለቻት። የባል ሞትማ ምኑ ይቻላል? ወይኔ ጉዴ ብላ እሪ አቀለጠችው። ሐኪሙ መጥረጊያ ይዞ አባረራቸው። እነኚህ ቀውሶች ናቸው ብሎ። ያልመጣን መከራ መለማመድ ወገኖቼ በጣም ከባድ ነው። በጣም የመጣ ቀን እኮ ከረድኤት ጋር ነው የሚመጣው። ያን ያህል አያውከንም። ሲመጣ ከኃይል ጋር ነው። ሲመጣ ከብርታት ጋር ነው። ሲመጣ ከጽናት ጋር ነው። ከቀኑ በፊት የሳብ ነው። በቀብድ የምንቀበለው መከራ ግን ያለ ረድኤተ እግዚአብሔር ነው። ድምፁ ነው የሚጥለን፣ ሽታው ነው የሚጥለን። ያ ተአምራዊ እምነት ይፈተናል። የአንዳንዶቻችን ጭንቀት እግዚአብሔር የሞተ እስኪመስል ነው። በዙፋኑ የሌለ እስኪመስል ነው። እግዚአብሔር አለ ወገኖች፣ እግዚአብሔር አለ። ሁሉን ያያል እግዚአብሔር፣ ሁሉን ይመዝናል። ክፋት እየበረታ ቢሆንም ዓለም ግን ዛሬም በቁጥጥሩ ስር ነው። ስሙ ይባረክ። የእምነታችሁ መፈተን፣ እምነት ይፈተናል ወገኖቼ፣ ይፈተናል። ጴጥሮስ፣ ሐዋርያው ጴጥሮስ በአንደኛ ጴጥሮስ በምዕራፍ 1 ቁጥር 6 ላይ በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። የሚጠፋው ወርቅ እንኳ በምን ይፈተናል? በእሳት። የማይጠፋው ሕይወትማ ወርቅ በእሳት ካልተፈተነ ከአፈር እንዳንዱ ነው። ክርስቲያን ካልተፈተነም ከስጋውያን እንዳንዱ ነው። ወርቅ ሳይፈተን በእግር ይረገጣል። ሲፈተን ግን እጣት ላይ፣ አንገት ላይ፣ ጆሮ ላይ ይቀመጣል። ክርስቲያን ሲፈተን እየከበረ፣ ዋጋው እየጨመረ፣ ተፈላጊነቱ እያየለ ነው የሚመጣው።
እግዚአብሔር ይመስገን። ለካ ዋጋ ያለን ሊያደርገን ነው እግዚአብሔር በብዙ እሳት ውስጥ በብዙ ማዕበል ውስጥ የሚያሳልፈን። ታዲያ አንጥረኛው ወርቁን በእሳት የሚገርፈው ልኩ እስከ ምንድን ነው ቢሉ መልኩን በወርቅ ውስጥ እስኪያየው ነው ይባላል። እኛም በፈተና ውስጥ የምናልፈው በትግል ውስጥ የምናልፈው ክርስቶስ መልኩን በእኛ ውስጥ እስኪያይ ነው። ልዩ ልዩ ፈተና ሲደርስባችሁ፣ አዎ ፈተና ልዩ ልዩ ነው፣ ልዩ ልዩ ነው። የእኔ ፈተናና የእናንተ ፈተና ላይመሳሰል ይችላል፣ ግን ሁላችንም እንፈተናለን። ሁላችንም እንፈተናለን። ሁላችንም በትግል ውስጥ እናልፋለን። ሁሉም ክርስቶስ መልስ ሆኖት ያረፈ እንጂ ጥያቄ የሌለበት የለም። አንዳንድ ጊዜ ወደ ራሳችን በጣም ስለምናተኩር የራሳችንን በጣም ስለምናጋንነው ነው። ከኛ ይልቅ የሚፈተኑ ሰዎች አሉ። ከኛ ይልቅ በመከራ ውስጥ የሚያልፉ ሰዎች አሉ። ከኛ ይልቅ የሕይወትን ተግዳሮት የተቋቋሙ ሰዎች አሉ። ባለፈው ጊዜ እንዳልነው አንዱ ንፋስ ሻማን ሲያጠፋ የችቦውን እሳት ግን ይበልጥ ያቀጣጥለዋል። አንዱ ፈተና ለአንዳንድ ሰው ብርታት ነው የሚጨምርለት፣ እንደውም ይነቃቃል፣ ኃይል ይጨምራል። አንዳንዱን ደግሞ ያጠፋዋል። ግን ልዩ ልዩ ፈተናዎች አሉ አሉ። የዚህኛው ፈተናችን ዳርቻ ላይ ቀጣይ ፈተና ደግሞ ይመጣል። እግዚአብሔር ግን በፈተና ውስጥ ለእኛ ዓላማ አለው። በመጽሐፍ ቅዱስ ላይ አንዳንድ ፈተናዎችን እናገኛለን። የመጀመሪያው በሰይጣን መፈተንን ነው የምናየው። አዳምና ሔዋን በሰይጣን ሲፈተኑ እናያለን። የአዳምና የሔዋን ትልቁ ፈተናቸው ምንድን ነው ስንል አልጠግባይነት ነው። ያለኝ ይበቃኛል አለማለት ነው። አሁን ለሁለት ሰዎች ይሄ መላ ዓለም አይበቃም እንዴ? ሰይጣናዊ ስስት በውስጣችን ከተዘራ ግን ለሁለት ሰው ዓለም አይበቃም ወደሚል ሂሳብ እንገባለን። አዳምና ሔዋን ናቸው ያሉት በዓለም ላይ። ለ7 ቢሊዮን ሕዝብ እንኳ ይህ ዓለም ይበቃል። ስለሚበቃ ነው እግዚአብሔር ፍጥረትን ያስቀመጠው። አዳምና ሔዋን ግን በስስት ተመቱ። አሁን ሰይጣን በብርቱ የሚዋጋን ነገር ምንድን ነው ስንል በስስት ባልጠግባይነት ይዋጋናል። ብዙ ሰው ንብረት ለማግኘት በብዙ ይጋደላል። የገዛ ጤናውንና የገዛ ክርስትናውን ሳይቀር ዋጋ ይከፍላል። እሱ ከተጨበጠ በኋላ ደግሞ ዝናና ክብር ደግሞ ይፈለጋል። እነኚህ ሁሉ ግን አንዳንድ ጊዜ በሰው ራስ ላይ እንድንቆም ያደርጉናል። ሰይጣን በማይደረስባቸው የክብር ፈተናዎች ብዙዎችን ከእግዚአብሔር መንግስት ያስቀራል። ሌላ በመጽሐፍ ቅዱስ ላይ የምናገኘው ተፈታኝ አብርሃም ነው። በዘፍጥረት 22 ላይ እንደምናነበው አብርሃም በራሱ በእግዚአብሔር ነው የተፈተነው። አንድ ልጅህን ሰዋልኝ አለው እግዚአብሔር። እግዚአብሔር እንደ አሕዛብ አማልክት የሰው መስዋዕት የሚቀበል አምላክ አይደለም። እኛንን የማይገባን ሁለቱ ወዳጅ ስለሆኑ ግን ይግባባሉ። አንድ ልጅህን ሰዋልኝ ሲለው ልጁ ጣዖት እንደሆነበት አብርሃም ገባው። ምክንያቱም ያ 100 ዓመት ሙሉ ከተጠራ ጊዜ አንስቶ እግዚአብሔርን ያመልክ የነበረው ሰው በ100 ዓመት ፊቱን ከእግዚአብሔር መለሰና ልጁ ላይ ሆነ። ልጁ ጣዖት ሆነበት። አሁን እንደው ይስሐቅ ባይኖር እኔ እኖራለሁ፣ ወደ ማለት አዘነበለ። እግዚአብሔር ሰዋልኝ አለው። በሕይወት የሚኖረው ለእግዚአብሔር የሰጠነው ነው። እግዚአብሔር አንዳንድ ጊዜ ይፈትናል እምነታችንን። ከትዳራችን በላይ እንደምንወደው፣ ከልጆቻችን በላይ እንደምንወደው፣ ከእሴቶቻችን በላይ እንደምንወደው፣ ከክብራችን በላይ እንደምንወደው እግዚአብሔር ማረጋገጥ ይፈልጋል። ማረጋገጥ ይፈልጋል። እግዚአብሔር የሰጠን ነገር የምስጋና ርዕስ እንጂ ተንቀሳቃሽ ጣዖት ሊሆንብን አይገባም። ከእግዚአብሔር የተቀበልነው ነገር እግዚአብሔርን ሊያሳየን እንጂ ሊጋርደን አይገባም። ስለዚህ ልጅህን ሰዋልኝ አለው እግዚአብሔር። ይሄ ለአብርሃም ትልቅ ፈተና ነው። ልጄን ቢል ልጁን ያጠዋል። እግዚአብሔርን ቢል ግን ልጁን ያገኘዋል። ትልቁ ማትረፊያ እግዚአብሔርን ማለት ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ ይሻለኛል፣ ይሻለኛል። አንዳንዱ ሰው የኛውን መላ እየተጠቀመ ነው። አንዳንዱ ሰው ያኛውን መላ እየተጠቀመ ነው። አንዳንዱ እንደዚህ ያለ ዋሻ እየቆፈረ ነው። አንዳንዱ መርከብ እየሰራ ነው። አንዳንዱ እየተሰደደ ነው። አንዳንዱ ብዙ ብልሃት እየተጠቀመ ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። የመላ ሁሉ ጉልላት ወደ እግዚአብሔር መቅረብ ነው። የጥበብ ሁሉ ጉልላት ወደ እግዚአብሔር መቅረብ ነው። በቃ እኔ ለራሴ አላውቅም፣ እግዚአብሔር ይወቅልኝ። አንተ ታውቃለህ የሚል ቃል እናቶቻችን ይላሉ አይደል? ብዙ ጊዜ በሀገር አንተ ታውቃለህ ይላሉ። ከባድ ቋንቋ ነው ወገኖች። የህይወት ጭማቂ ነው ይሄ ቋንቋ፣ ቀላል ቋንቋ አይደለም። አንተ ታውቃለህ፣ በእውቀትህ አንተ ታድነኛለህ። እኔ ማየትም የችግሩን ስሩን መሰረቱን መንገዱን አልፈልግም ማወቅ፣ በእውቀትህ አንተ አድነኝ። እግዚአብሔር ይመስገን። ሌላ ፈተና በእርካታ መፈተን። የመሪባን ውሃ ስታስታውሱ በዘጸአት 17 ላይ የእስራኤል ልጆች በእርካታ ተፈተኑ። እግዚአብሔር የምንለምነውን ይሰጠናል፣ የምንሻውን ይሰጠናል። አንዳንዱን ከእጁ ፈልቅቀን ነው የምንቀበለው። አንዳንዱን ነገር ካልሰጠኝ እሞታለሁ እንለዋለን። ከምትሞት እንካ ይለናል፣ እንኪ ይለናል እግዚአብሔር። ብዙ ሰው የሚያለቅሰው በጸሎቱ መልስ ነው። ለእርሱ መልካም የመሰለው እንካ ሳይሆን ያውልህ ተብሎ በተሰጠው ችክ ስንል እግዚአብሔር ይሰጠናል። ግን መልሳችን የምንለው ትልቅ ጥያቄ ይሆናል። ትልቅ ጥያቄ ይሆናል። በክርስትናችን እየበሰልን ስንመጣ ፈቃድ ይሁን ለማለት ነው የምንጠነቀቀው። ምክንያቱም የኛ ፈቃድ እንዴት እንዳንገላታ እናውቃለን። እንዴት እንዳደከመን እናውቃለን። የጊዜ ብል ነው የኛ ፈቃድ። ላም እሳት ወለደች እንዳትልሰው ፈጃት እንዳትተወው ቆጫት ነው። በእኛ ፈቃድ የመጣ ነገር የእሳት ልጅ ነው። እንዳንልሰው የሚፋጅ እንዳንተው የሚቆጭ ነው። ስለዚህ ብዙ ሰው አዎ ደስታ የለኝም እርካታ የለኝም ነው የሚለው። አግኝቻለሁኝ፣ የለመንኩትን ተቀብያለሁ። በዓለም ላይ የሚያረካ ነገር የለም። በዓለም ላይ የሚያስደስት ነገር የለም። እግዚአብሔር ራሱን ደስታን የሚሰጠው። ደስታ የነገሮች ጥገኛ አይደለም፣ በራሱ ሀብት ነው። እግዚአብሔር ይመስገን። በራሱ ምንም ባይኖራችሁ ደስ ይላችኋል። ደስታ ራሱ ጸጋ ነው። አንድን ነገር ታኮ የሚመጣ አይደለም። መርካትም በክርስቶስ ነው። ምን ያረካል ብላችሁ ነው ያለ? ምንም እኮ አያረካም። ድንበሩ የቱ ነው? ጥጉ የቱ ነው? ዛሬ የሚዋትተው እኮ እጅግ ያለውም እጅግ የሌለውም ነው። ሁሉም ነው እንቅልፍ የሚያጣው። እግዚአብሔር ከባለጠጋውም ከድሃው ነው ምሬት እየሰማ ያለው፣ ከጤነኛውም ከበሽተኛውም። ምን የሚያረካ ነገር አለ?
ራሱ ክርስቶስ ነው እርካታ። ቀዳማዊ ኃይለ ሥላሴ ለጉብኝት ወደ አሜሪካ ሄደው ረጅም ጊዜ ቆዩ እና በዚያ ጊዜ አልጋ ወራሽ ዙፋኑን ይዘው ችሎቱን ያስችላሉ። በዚህ ጊዜ አንድ የተበደለ ድሃ አቤት ይላል። ንጉሱ ጋር አቤት ቢል የሚያደርሰው አጣ። አቤት የሚለው ማንን ከሶ ነው? አንድ ትልቅ የታወቁ ራስ እገሌ የሚባሉ አዲስ አበባ ላይ የነበረውን ትንሽ ካሬ ቦታ ነጥቀውት ነው። እኚህ ሰው ደግሞ ሁለት ክፍለ ሀገር ርስታቸው ነው። ንጉሱ ከሄዱ በኋላ ወደ አልጋ ወራሹ መጥቶ አቤት ሲል ተጠሩ። የዚህን የድሃ ሀብት ለምን ወሰዱ? እኔ አልወሰድኩኝም። እንዲህ አቤት እያለ ነው። ሌላ ተለዋጭ እሰጥሃለሁ ነው ያልኩት። ለምን? አይ ቦታውን ስለፈለግኩት። እንዴ የእርሶ ርስት ድንበር የለውምና ሰው የት ሀገር ሄዶ ይኑር በሉ ይመልሱለት። ምክንያቱም ሁለት ክፍለ ሀገር ያላረካው ሰው 500 ካሬ የድሃ መሬት አያረካው። ሰው ጥግ የለውም ወገኖቼ። እግዚአብሔር መርካትን ካልሰጠ፣ ማረፍን ካልሰጠ፣ ኑሮዬ ይበቃኛል ማለትን ካላለማመደ ሰው ጥግ የለውም ወገኖቼ። እግዚአብሔር ያግዘን። በእርካታ መፈተን፣ ደስታ የለኝም እርካታ የለኝም ይላሉ ብዙ ሰዎች። ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ደስታ ግን የለኝም። አዎ ሊኖር አይችልም። እንደውም ሀዘንን ያባብሳል። እግዚአብሔር ራሱን ደስታን የሚሰጠው። ልብ አድርጉ፣ ደስታ የመንፈስ ቅዱስ ፍሬ ነው። ደስታ መንፈሳዊ ነው። ከቁሳቁስ ጋር ምንም ግንኙነት የለውም። ምንም ግንኙነት የለውም። ልዩ ልዩ ፈተና ሲደርስባችሁ፣ ሌላው በመከራ መፈተን ነው። በመከራ ኢዮብን እናስታውሳለን። ኢዮብ በምን ተፈተነ? በመከራ ተፈተነ። እግዚአብሔር ኢዮብን ለምን እንደፈተነ ሁላችን እናውቃለን። ዞርኩ ነው የሚለው ሰይጣን። ዓለምን ሁሉ ዞርኩ አለ። ባሪያዬን ኢዮብን አየኸው አለው። አዎ አይቼዋለሁ። ፍጹምና ቅን ሰው ነው አለው። እንዴ እንዴት ፍጹምና ቅን ሰው አይሆንም? አጥሩን አጥረህለት በረከት አብዝተህለት አለው። ምን ማለት ነው? አንተ እኮ የምትመለከው በጉቦ ነው። ስትሰጥ ነው ሁሉም ያመልክህ ነው። በዚህ ጊዜ እግዚአብሔር አይ የምመለከው ስለ ፍቅሬ ነው እንጂ ስለ መስጠት አይደለም። ያለውን ሁሉ ከሕይወቱ በቀር ሰጥቻለሁ አለው። ከኢዮብ ሕይወት በስተቀር በሙሉ ወደመ በአንድ ቀን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም ብሩክ ይሁን አለ። አንዳንድ ጊዜ እግዚአብሔር አጥራችንን ያፈርሳል። አንዳንድ ጊዜ እግዚአብሔር አጥራችንን የሚያፈርሰው እንድንደፈር የሚያደርገው ምናልባት በእኛ ተወራርዶብን ነው። እሱ እግዚአብሔር ስለ እግዚአብሔርነቱ የሚመለክ አምላክ መሆኑን ተወራርዶብን ሊሆን ይችላል። እግዚአብሔር ይርዳን። ሌላው በወዳጅ መፈተን ነው። መቼም ከክርስቶስ የበለጠ ወዳጅ የለም። ይሁዳ የተፈተነው በዚህ ወዳጅ ነው። በዚህ ወዳጅ ነው። የሚወደውን ነው የሸጠው። በጣም ከባድ ነገር ነው። የሚወደውን ነው የሸጠው። የሚወደውን ነው ለሞት አሳልፎ የሰጠው። እንዴት ሰው ወዳጁን አሳልፎ ይሰጣል? ሰው የሚወደውን እንዴት ለሞት አሳልፎ ይሰጣል? ይሁዳ በወዳጅ ተፈተነ። ዛሬም በወዳጅ የምንፈተንባቸው ጊዜዎች ብዙ ናቸው። የሚወዱንን ፍቅራቸውን መቀበል አቅቶን የምንፈተንበት ጊዜ ብዙ ነው፣ ብዙ ነው። አንድ እናት አስታውሳለሁኝ። ልጅቷ የሙት ልጅ ነች እና ወላጆቿን አቅ ስለነበረ አያቷ ጋር ሄድኩኝ እንዴት እንደሆነች ለማየት። በዚህ ጊዜ ነይ ብዬ ላቅፋት ስል በፍጹም ሸሸችኝ፣ ጠላችኝ። ከዛ ተዋት አሉኝ። አሁንም ብለምናት እምቢ አለች። ተዋት፣ እኔ እናንተ እንጫወት፣ ሰው ሲወዱት ያብዳል አሉኝ። ጨዋታው ደምቆ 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 አንድ ሰዓት ያህል ካወራን በኋላ ለካ ልጅቷን አቅፌያታለሁ። አዎ ወገኖች፣ ሰው ሲወዱት ያብዳል። በጠላቶቻችን የምናዝነውን ያህል በሚወዱን አንደሰትም። በረከታችንን የመቁጠር አቅም የለንም። በረከታችንን የመቁጠር አቅም፣ በረከታችንን እንገፋዋለን ወገኖቼ። በረከታችንን በገፋን ቁጥር ጉድለታችን እያየልን ነው የሚመጣው፣ እየሰፋ ነው የሚመጣው። ይሁዳ ተፈተነ። የተፈተነው ኢየሱስን በሚያህል ወዳጅ ነው። አሳልፎ በሚሰጠው ሰዓት እንኳ ወዳጄ ሆይ የሰውን ልጅ በመሳም አሳልፈ ልትሰጥ መጣህን አለው። ጠላቴ ሆይ አላለው። በዚህ እንኳ ልቡ አልተሸነፈም። ለሱ 30 ብር ነው ታሪክ የሚለውጥ። ሁሉም ነገሩ 30 ብር ላይ ነው። ለማይበላው ገንዘብ ክርስቶስን ካደ። መጨበጥ ይቻላል፣ ለመብላት ግን ከሰማይ መፈቀድ አለበት። ይሁዳ በተነው ነው የሚለው። ለሚበትነው ወዳጁን አጣ። በገንዘብ ብዙዎችን ባሪያ እናደርጋለን አይደለ? በባሪያ ዋጋ ወዳጅን መሸጥ በጣም ያሳፍራል። ገንዘብ ባሪያ መግዣ እንጂ ወዳጅ መግዣ አይደለም። አዎ በሰይጣን እንፈተናለን፣ በልጅ እንፈተናለን እንደ አብርሃም፣ በእርካታ እንፈተናለን እንደ እስራኤላውያን፣ በመከራ እንፈተናለን እንደ ኢዮብ፣ በወዳጅ እንፈተናለን እንደ ይሁዳ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እግዚአብሔር ይመስገን። ብዙ የእግዚአብሔር ሰዎች ፈተናና መከራ ሲከባቸው ሲፋፋም ደስ ነው የሚላቸው። እግዚአብሔር ትልቅ በረከትን ቀጥሎ ሊያመጣልኝ ነው ይላሉ። አንድ ሰው ምን አለ? እግዚአብሔር ለእኔ ትልቅ በረከትን እንዳዘጋጀ ቀድሞ የሚነግረኝ ሰይጣን ነው አለ። ይተነኳኮለኛል አለ። ሰይጣን ምስጢር መያዝ አይችልም። እምብርት የለውም እንበል አይችልም። እሱ ነው የሚነግረን። በቃ በዚህ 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 ጀምረናል፣ ትልቅ በረከት እየመጣ ነው ማለት ነው። ተቃዋሚዎች በዝተዋል፣ የአገልግሎት በር ተከፍቶልኛል ይላል። አያችሁ፣ ተቃዋሚ ሲበዛ አገልግሎት በር መዘጋት አለበት። ምልክቱ ግን ምንድን ነው? መከፈት ነው። እግዚአብሔር ይመስገን። ሳምንት እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። ልዑል አምላክ ይባርካችሁ።